ይስጥልኝ። አማኑኤል እባላለሁ። በዚህ ቪዲዮ ላይ ዛሬ የማሳያችሁ ምንድን ነው፣ እንዴት የማንፈልጋቸውን temporary ፋይሎች የማይጠቅሙ ናቸው፣ ነገር ግን system ኣችንን ወይም ኮምፒውተራችንን busy ሊያደርጉብን የሚችሉ ፋይሎችን እንዴት ማጥፋት እንደምንችል እናያለን። ያው በሁለት አይነት መንገድ መግባት እንችላለን። የመጀመሪያው ምንድነው የምናደርገው? ከ keyboard ኣችን ላይ የ Window እና R ን press ስናደርግ run box ይመጣልናል። ካልሆነም ደግሞ ምንድነው የምናደርገው? እዚህ search box ኣችን ላይ run ብለን እንጽፋለን። ከዛ የ run box ይመጣልናል። ካልሆነም ደግሞ በቀላሉ እዚሁ search box ውስጥ የ percent ምልክት ከዛ TEMP ከዛ ድጋሚ percent እናደርጋለን። በዚህ ጽሁፍ ላይ ወዲያውኑ ምን ያመጣልናል? የ temporary ፋይሎች ያሉበትን location ያሳየናል። እሱን click እናደርጋለን። ይህ የምታዩት አጠቃላይ ምንም ለእኛ የማይጠቅመን ነገር ግን system ኡ busy የሚያደርግብን ፋይሎች ናቸው። እነሱን Control A አድርገን select all ማለት ነው። ከዛ Shift plus delete። Delete እንደምታውቁት ሁለት አይነት delete አለ። ከኮምፒውተሩ ላይ ቀጥታ ሙሉ ለሙሉ የሚያጠፋውና አንደኛው ደግሞ እዛው delete ስንለው ደግሞ ኮምፒውተሩ ላይ recycle bin ላይ የሚያስቀምጥልን ነው። ይሄኛው delete option ምንድነው የሚያደርገው? ጠቅላላ ከኮምፒውተሩ ላይ እንዲጠፋ የሚያደርገው። ስለዚህ yes እንለዋለን። በዚህ መልኩ ያጠፋልናል። አንዳንዱን ፋይሎች ምንድን ነው የሚለን? "This action can be completed because the file is open in smart.exe" ይላል። እንደዚህ አንዳንዱ የተከፈቱ ፋይሎች ካሉ ማጥፋት አልቻልኩም፣ ምን ላድርግ ነው የሚለው። Do this for all current items, skip እንለዋለን። እስኪያጠፋልን እንጠብቀዋለን። እዛ ጨረሰልን ማለት ነው። ስለዚህ መዝጋት ነው። ያው ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ የተለያዩ ቪዲዮዎችን እንሰራላችሁ የምትፈልጉ ከሆነ የ YouTube ቻናላችንን subscribe በማድረግ ጥያቄዎቻችሁን መጻፍ ትችላላችሁ። ማንኛውም አይነት maintenance ም ሆነ የኮምፒውተር ብልሽት ጥያቄ ካላችሁ post ማድረግ ትችላላችሁ። በፈለጋችሁት መንገድ ቪዲዮ እንሰራላችኋለን። አመሰግናለሁ።